ሰላም ወዳጆች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ በጣም ሚስጥራዊና ብዙዎቻችንን የሚያነጋግር ርዕስ ይዘንላችሁ መጥተናል። ወንዶች በፍጹም ለሴት ልጅ መንገር የሌለባችሁን አራት ሚስጥሮች። ፍቅረኛችሁን ምንም ያህል ብትወዷትም፣ ምንም ያህል ብታምኗትም እነዚህን ነገሮች ከውስጣችሁ ባታወጧቸው ይመከራል። ለምን፣ እንዴት፣ ብናገርስ ምን ይፈጠራል ካላችሁ ሁሉንም በዝርዝር እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ብዙዎቻችን በፍቅር ግንኙነት ውስጥ ስንሆን ሁሉንም ነገር ከፍቅር አጋራችን ጋር መካፈል እንፈልጋለን። ግልጽነትና እምነት የማንኛውም ጠንካራ ግንኙነት መሰረቶች ናቸውና። ሆኖም ግን አንዳንድ ጊዜ ከመጠን ያለፈ ግልጽነት ግንኙነታችንን ሊጎዳው ይችላል። ሁሉንም ነገር መናገር የሚለው አስተሳሰብ ሁልጊዜ ትክክል ላይሆን ይችላል። የሰው ልጅ ውስብስብ ፍጥረት እንደመሆኑ ስሜቶች ይለዋወጣሉ፣ ሁኔታዎች ይለወጣሉ እና ደግሞ አንዳንድ ነገሮች ለራስ ብቻ ቢቀመጡ የተሻለ የሚሆንበት ጊዜ አለ። ይህ ማለት የምትወዳትን ሴት እያታለልክ ወይም ደግሞ እያጭበረበርክ ነው ማለት ላይሆን ይችላል። በፍጹም እንደዛ አይደለም። እየተነጋገርን ያለነው ስለ ራስህ ማንነት፣ ስለ ስነልቦናዊ ጥንካሬህና ስለ ግንኙነቱ ዘላቂነት ነው። እነዚህ ሚስጥሮች ሲገለጡ የሚፈጥሩት አሉታዊ ተጽዕኖ አንዳንድ ጊዜ ከጥቅማቸው የበለጠ ስለሚሆን ነው። እናም ዝግጁ ከሆናችሁ የመጀመሪያውን ሚስጥር እንመልከት። የመጀመሪያውና በጣም ወሳኙ ሚስጥር ያለፈ የፍቅር ግንኙነቶችህን ሙሉ ዝርዝር መናገር ነው። አዎ፣ በትክክል ሰምታችኋል። ብዙ ወንዶች ያለፈ የፍቅር ግንኙነታቸውን በተመለከተ ሁሉንም ዝርዝር መረጃ አዲስ ለያዟት ፍቅረኛቸው ይናገራሉ። ስንት ሴቶች ጋር እንደነበሩ፣ ከእያንዳንዷ ሴት ጋር ምን ያህል ጊዜ እንደቆዩ፣ ለምን እንደተለያዩ፣ በግንኙነታቸው ውስጥ ምን አይነት ነገሮች እንደነበሩና ሁሉንም ነገር አንድ ሳያስቀሩ ይናገራሉ። ታዲያ ይህንን ማድረግ ለምን ስህተት ሆነ ብላችሁ ከጠየቃችሁ፣ አንደኛ ቅናትና ንጽጽር ያመጣል። ሴቶች በተፈጥሯቸው ቅናትና ንጽጽር ውስጥ ሊገቡ ይችላሉ። የቀድሞ ፍቅረኞችን በተመለከተ የምትሰጣቸው ዝርዝር መረጃዎች በተለይም አዎንታዊ ነገሮች ከነበሩ አሁን ካላችሁ ግንኙነት ጋር እንድታወዳድር ሊያደርጋት ይችላል። ይህ ደግሞ በራስ የመተማመን ስሜቷን እንዲቀንስ አሊያም ደግሞ ካንተ ጋር ባላት ግንኙነት እንድትጠራጠር ሊያደርጋት ይችላል። ሁለተኛ፣ የማይጠቅም መረጃ ነው። በእርግጥ ይህ ነገር ያለፈው የህይወትህ አካል ነው፣ ግን አሁን ላለው ግንኙነት ምን ያህል ጠቃሚ ነው? ብዙ ጊዜ ይህ መረጃ ለአሁኑ ግንኙነትህ ምንም አይጨምርም። ይልቁንም አላስፈላጊ ጥርጣሬዎችንና ጭቅጭቆችን ይፈጥራል። እሱ ከሷ ጋር እንዲህ ያደርግ ነበር፣ ከኔ ጋር ግን ለምን አያደርግም የሚሉ ጥያቄዎች እንዲፈጠሩ ሊያደርግ ይችላል። ሶስት፣ ያለፈውን ወደ አሁኑ ማምጣት ነው። ያለፈው ነገር እዚያ ባለበት መቆየት አለበት። ያለፈ ፍቅረኞችህን የሆነ ጊዜ ላይ በህይወትህ ውስጥ ቦታ ነበራቸው። ነገር ግን ያ ቦታ አልፏል። እነሱን በተደጋጋሚ በማንሳትህ ወይም ደግሞ ዝርዝር መረጃ በመስጠትህ ምክንያት ያለፈውን ወደ አሁኑ ግንኙነትህ እያመጣህ ነው። ይህ ደግሞ አሁን ካለችው ፍቅረኛህ ወይም ደግሞ የትዳር አጋርህ ጋር ያለህን ልዩ ትስስር እንዲቀንስ ሊያደርግ ይችላል። እናስ ምን ማድረግ አለብኝ ያልክ እንደሆነ አጭርና አጠቃላይ የሆነ መልስ ስጥ። አዎ፣ የፍቅር ግንኙነት ነበረኝ ልክ እንደ ማንኛውም ሰው ብለህ ንገራት። ትኩረትህን አሁን ባለው ግንኙነት ላይ አድርግ። ያለፈው ለአሁኑ ትምህርት ሊሆን ይችላል እንጂ እንቅፋት መሆን የለበትም። ሁለተኛው ሚስጥር ለወደፊት ህይወትህ ያለህ ያልተጨበጠ ህልምና ምኞት ነው። ይህ ማለት ግቦችን ለፍቅረኛህ ወይም ደግሞ የትዳር አጋርህ ማካፈል የለብህም ማለት አይደለም። በእርግጥም ግቦችን ማውጣትና መጋራት በጣም ጠቃሚ ነገር ነው። የምንናገረው ግን ገና ያልተጨበጠ፣ በጣም ሰፊ የሆነ ወይም ደግሞ ብዙ ጥርጣሬዎች ያሉበትና እርግጠኛ ያልሆኑ ህልሞችን መሆን የለበትም። ለምሳሌ ገና ምንም አይነት እቅድ በሌለበት ሁኔታ በ5 ዓመት ውስጥ ሚሊዮነር እሆናለሁ ወይም ደግሞ ዓለምን በሙሉ እዞራለሁ የሚሉ በእቅድ ያልተቀመጡ አይነት ህልሞች ማለት ነው። ይህ ለምን ችግር ይሆናል ካልክ፣ አንደኛ ከመጠን ያለፈ ተስፋና ብስጭት ያመጣል። ገና እውን ያልሆኑ ህልሞችን ስትናገር የምትወዳት ሴት በአንተ ላይ ትልቅ ተስፋ ልታደርግ ትችላለች። እነዚህ ህልሞች እውን ሳይሆኑ ሲቀሩ ደግሞ እሷም አንተም ብስጭት ውስጥ ልትገቡ ትችላላችሁ። ሁለተኛው ያለመተማመን ስሜት ስለሚፈጥር ነው። ህልሞችን በተደጋጋሚ እያወራህ ነገር ግን ምንም አይነት እርምጃ ሳትወስድ ስትቀር በእሷ ዘንድ ያንተ ቃል የመታመን ስሜቱ ሊቀንስ ይችላል። ሶስተኛ፣ ጫና ይፈጥራል። ገና ያልተረጋገጡ ነገሮችን ስትናገር ሳታስበው በራስህ ላይም ሆነ በእሷ ላይ ጫና ልትፈጥር ትችላለህ። ያንን ህልም የማሳካት ግዴታ እንዳለብህ ሊሰማህ ስለሚችል እሷም ደግሞ እንድታሳካው ልትጠብቅ ትችላለች። ስለዚህም በሁለታችሁም ላይ ጫና ይፈጠራል።
እናም ማድረግ የሚኖርብህ ነገር ስለ ግቦች ተናገር፣ ነገር ግን በእቅድና በተጨባጭ ነገሮች ላይ ተመርኩዘህ ይሁን። ትላልቅ ህልሞችህን ለራስህ አስቀምጥና በዝግታ ወደ እነሱ ለመድረስ ጥረት አድርግ። እውን መሆን ሲጀምሩ ደግሞ ያን ጊዜ በደስታ ተናገር። ሶስተኛው ሚስጥር ከሌሎች ሴቶች ጋር የነበረህን የቀድሞ ግብዣዎች ወይም ደግሞ ሚስጥራዊ ግንኙነቶች ነው። ይህ የፍቅር ግንኙነት ሳይሆን ልዩ ግንኙነት ማለታችን ነው። ለምሳሌ ከቀድሞ የክፍል ጓደኞችህ ወይም የስራ ባልደረቦችህ ጋር የተለየ ቀልድ ወይም ደግሞ መዝናናት ወይም ከሌሎች ሴቶች ጋር የተደበቀ ግብዣ ወይም ስብሰባዎች ሊኖርህ ይችላሉ። ታዲያ ይሄ ምን ችግር አለው ካልክ፣ አንደኛ ጥርጣሬና አለመተማመን ይፈጥራል። እንዲህ አይነት ነገሮችን ስትናገር ሳታስበው ፍቅረኛህን እንድትጠራጠር ታደርጋታለህ። አሁንስ እንዲህ አይነት ሚስጥራዊ ግንኙነቶች የለውም ወይ? ወይም ደግሞ ሌላ ሴት ለማግኘት እየሞከረ ይሆን የሚሉ ጥያቄዎች በአእምሮዋ ውስጥ ሊመጡ ይችላሉ። ሁለተኛ የግንኙነቱን ክብር ታሳጣለህ። ያንተ ድብቅ ግብዣዎች ወይም ደግሞ ሚስጥራዊ ግንኙነቶች ምናልባትም ከቀጠሉ አሁን ካለህ ፍቅረኛህ ጋር ያለህን ግንኙነት ሊያሳንሱት ይችላሉ። ለምን አብሮት አይመጣም የሚል ጥያቄም ይፈጠራል። ሶስተኛ አላስፈላጊ ጭቅጭቅ ይፈጠራል። ይህ ግንኙነት አሁንም ካለ ወደ አላስፈላጊ ጭቅጭቅና አለመግባባቶች ሊያመራ ይችላል። ትክክል ቢሆንም እንኳን እሷ ስሜታዊ ሆና እንድትመለከተው ሊያደርግ ይችላል። እናም ማድረግ የሚኖርብህ ነገር ቢኖር ግንኙነቶቻችሁ ግልጽና ታማኝነት ያላቸው መሆናቸውን አረጋግጥ። ከሌሎች ሴቶች ጋር ግንኙነት ካለህ ያንን በግልጽና በሚታይ መልኩ አድርግ። አንዳንድ ነገሮችን ለራስህ ማቆየት የተሻለ ይሆናል። ያንተ የግል ሕይወት ነውና ሁሉንም ዝርዝር ማጋራት አስፈላጊ አይደለም። በተለይ ደግሞ ለግንኙነቱ የማይጠቅም ከሆነ። የመጨረሻውና በጣም አስፈላጊው ሚስጥር ስለ ቤተሰብህ ወይም ስለ ጓደኞችህ ያለህ አሉታዊ አስተያየት ነው። አዎ፣ ሁሉንም ሰው መውደድ አይጠበቅብህም። በአንዳንድ የቤተሰብ አባላትህ ወይም ጓደኞችህ ባህሪ ደስተኛ ላትሆን ትችላለህ። ነገር ግን ሁሉንም እነዚህን አሉታዊ አስተያየቶች ለፍቅረኛህ መንገር የለብህም። ይህ ምን ችግር አለው ካልክ፣ አንደኛ ጥላቻን ይፈጥራል። አንተ ስለ ቤተሰብህ ወይም ስለ ጓደኞችህ አሉታዊ ነገር ስትናገር እሷም ያንን አመለካከት እንድትይዝ ልታደርጋት ትችላለህ። ያ ደግሞ ወደፊት በእነሱና በእሷ መካከል ጥላቻ እንዲፈጠር ምክንያት ይሆናል። ለምን እንደዚያ ታደርጊያለሽ እንኳን ብለህ ብትጠይቃት ስለ እነሱ እኮ እንዲህ ናቸው ብለህ የነገርከኝ አንተ ነህ ብላ ልትነግርህ ትችላለች። ሁለተኛ የስም ማጥፋት ይሆናል። ቤተሰቦችህ ወይም ጓደኞችህ ምንም ያህል ቢበድሉህም ስለ እነሱ ለሶስተኛ ወገን ማውራት የግል ስማቸውን እንደ ማጥፋት ይቆጠራል። ሶስተኛ ግንኙነትህን ሊጎዳው ይችላል። በመጨረሻም ከቤተሰብ ጋር ልትታረቅ ትችላለህ፣ ግን እሷ ያንን አሉታዊ አመለካከት ይዛ ልትቀጥል ትችላለች። ይህ ደግሞ በቤተሰብህና በፍቅረኛህ መካከል ያለውን ግንኙነት ሊጎዳው ይችላል። እናም ማድረግ ያለብህ ነገር ቢኖር የቤተሰብ ወይም የጓደኛ ጉዳዮች ካሉ በግል ፍታቸው ወይም ደግሞ ከምታምነው ጓደኛህ ጋር ተመካከር። ለፍቅረኛ ስለነሱ የምትነግራት አዎንታዊ ነገሮችን ብቻ ይሁን። እሺ እንግዲህ ወንዶች ወይ እነዚህ በፍጹም ለሴት ጓደኛችሁ መንገር የሌለባቸው አራት ሚስጥሮች ናቸው። አስታውሱ፣ ይህ ማለት ግልጽነት የሌለበት ግንኙነት መፍጠር አለባችሁ ማለት አይደለም። ይልቁንም ለራሳችሁና ለግንኙነታችሁ የሚጠቅሙ ትክክለኛ የሆኑ ነገሮችን ማወቅ ማለት ነው። አንዳንድ ነገሮች በግላችሁ ሲቀመጡ የእናንተን ጥንካሬና ክብር ይጨምራሉ። ከሁሉም በላይ ደግሞ ግንኙነታችሁ እንዳይበላሽ ይረዳል። እናም ወዳጆች በዚህ ላይ ምን ትላላችሁ? አስተያየታችሁን በ comment ላይ አሳውቁን። ይህን ቪዲዮ ከወደዳችሁት like አድርጉት፣ ለሌሎች ጓደኞቻችሁም share አድርጉላቸው። ቻናላችንን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።